የ90 ዓመተ ምህረት የመጀመሪያዎቹ ቀናት አንስቶ አዲስ ጎጆ ወጪ ሀገር በሆነችው ኤርትራና በኢትዮጵያ ሰማይ ስር የሚነፍሰው ንፋስ ሞት ያረበበበት እንደነበር ለአራት ኪሎ ቅርብ የሆኑ ሰዎች ይናገራሉ። የኦነግ መስራቹ አቶ ሌንጮ ለታ በአዲስ አበባ ያሉ የኤርትራ የደህንነት ሰዎች መባረር ሲጀምሩ የግጭቱ አደጋ አፍንጫችን ድረስ የተጠጋ መሆኑን ተረዳው ሲሉ ያን ዘመን ያስታውሱታል። አቶ ሌንጮ ይቀጥላሉ። አስገራሚው ጉዳይ ይህም ባየው አንድ ዓመት ጊዜ ውስጥ የሁለቱ ሀገራት ደም አፋሳሽ ጦርነት ተጀመረ ሲሉ ትዝታቸውን አውግተው ነበር። እርግጥ የፖለቲካ ተንታኞች አሁን ያለው የኢትዮጵያና የኤርትራ ሁኔታ ያን ዘመን በአስቀያሚ ሁኔታ እየደገመው ያለ ይመስላል ይላሉ። ፕሬዝደንት ኢሳያስና ጠቅላይ ሚኒስትር አብይ ወደ ጦርነት ሊያመሩ የሚያስችሉ ተንኳሽ ንግግሮችን በባለስልጣኖቻቸው በኩል መናገር ጀምረዋል። ከለውጡ በመለስ በኢትዮጵያ ውስጥ እንዳሻቸው ሲሆኑ የነበሩ የኤርትራ ስደተኞች ጥጋቸውን እንዲይዙ ተደርጓል። ድንበሩ ዳግም ተዘግቷል። ነገሩ ወደ ለየለት ግጭት እያመራ ነው ያስባለው ፕሬዝደንት ኢሳያስ አፈወርቂ በህወሓት አመራሮች መካከል በተፈጠረው ግጭት ላይ ሽብልቅ የማኖራቸው እውነታ ነው። ኤርትራ ከደብረ ጽዮን ቡድን ጎን ቆማለች። የፌዴራል መንግስቱ የአቶ ጌታቸው ረዳ ኃይል ጎን ተሰልፏል። የኢሳያስ አፈወርቂ መንግስት ክተትን አውጇል። የኢሳያስ አፈወርቂ የክተት አዋጅ አገዛዛቸው ከኢትዮጵያ ይመጣብኛል አለያም በኢትዮጵያ ላይ እርምጃን ወስዳለሁ ብለው ስሌት ውስጥ መግባታቸውን ያሳያል። ከ60 ዓመት በታች ያለ ኤርትራዊ በሙሉ እንዲመዘገብም ተብሏል። የዚህ አብይ ዓላማ ዳግም ወደ ሳዋ እንዲገቡ ለማስቻልም ነው ተብሏል። ከዚህ ባሻገር ስልጠና የወሰዱና በውትድርና ስራ ላይ ያሉ አካላት በተጠንቀቅ እንዲቆሙም ታዘዋል። ያገቡና የወለዱ ሴቶችም ወደ ወታደራዊ ካምፖቻቸው እንዲመለሱ ቀጭን ትዕዛዝ ተሰጥቷቸዋልም። የአካባቢው አለቆች ምዝገባ መጀመራቸውም ተነግሯል። ይህ ጉዞ ወዴት ሊያመራ ይችላል ብለው የጠየቁ ተንታኞች አሁናዊ የኢትዮጵያና የኤርትራ ሁኔታ 90ዎቹ መጀመሪያ አካባቢ ሀገራቱ ጦርነት ከመጀመራቸው በፊት ያላቸውን ገጽታና ደረጃ ተቆናጠውታል ይላሉ። ለዚህ ማሳያ የሚያደርጉት የኢሳያስም ሆነ የኢትዮጵያ መንግስት በየፊናቸው የየመንግስታቱን ተቃዋሚዎች ማደራጀታቸው፣ የኤርትራውያን ዜጎች በኢትዮጵያ ውስጥ የነበራቸው ከኢትዮጵያ አቻ የተደላደለ ያልተገደበ መብትና ነጻነት መገፈፍ፣ በኢትዮጵያ ውስጥ የነበሩ የኤርትራውያን የደህንነት ሰራተኞች መባረር፣ የኤርትራ ኤምባሲ ከአዲስ አበባ ለቆ የመውጣት ሂደት መጀመሩና መሰል ጉዳዮች ጥሩ ቀኖች እንዳበቁ የሚያረዱም ሆነዋል። ኢሳያስ ትዕዛዝን ሰጥተዋል። የክተት አዋጁንም አውጀዋል። እርግጥ የፕሬዝደንቱን ገጽታ በብዙ ኤርትራውያንና በሌሎች ወገኖች ዘንድ አወዛጋቢ ነው። በርካቶች አይን ላፈር ብለው ይጠሏቸዋል። ኤርትራን የዓለም ጭራ አድርገዋታል ሲሉ በብዙ ይወቅሷቸዋል። ሰሜናዊት እንቁ የተባለችውን ሀገር ቢራና ዳቦ በራሽን የሚሸጥባት ኋላ ቀር ሀገር አድርገዋታል ሲሉ ነቀፌታን ያነሱባቸዋል። ቂመኛ ናቸው። የጠሉትን አካል ጉድጓድ ምሰው አፈር እስኪያለብሱ ድረስ ተኝተው የማያድሩ ሲሉ በብዙ ይወርፏቸዋል። በተንኳሽ ባህሪያቸው የሚጠሏቸው ቀላል አይደሉም። ከየመን በሃኒሽ ደሴቶች ምክንያት የተቋሰሉ፣ ከኢትዮጵያ በባድመ፣ ከሱዳንና ጅቡቲ በድንበር ጉዳይ ውስጥ እሰጥ አገባ የተጋቡ፣ ከኬንያ ጋር በሶማሊያ ጉዳይ የተኳረፉ የቀጠናው በጥባጭ ይሏቸዋል። ምዕራቢያን የሰውየው ረባሽ ባህሪ ወደ ሌሎች ሀገራት ይጋባል በሚል ይሰጋሉ። አልፎም ኢጋድን የመሰለ ጠንካራ ቀጠናዊ ድርጅት አፍርሰው የጣሊያን ንክኪ ያላቸውን ኢትዮጵያን፣ ኤርትራን ያዋቀረ አዲስ ህብረት በአፍሪካ ቀንድ ላይ ሊያዋልዱ ነው በሚልም ይከሷቸዋልም። ነገር ግን ኤርትራውያን ሰውየውን በብርቱ ይወዷቸዋል። የነጻነት አባት በሚሉም ያንቆለጳጵሷቸዋል። የሳያስ ወዲ አፎም ሀገሪቱን ባለሁለት ወደብ ያስደረጉ፣ የኤርትራዊነት ስሜትን የገነቡ፣ በቀጠናው ትንሽ ግን ጠንካራ ሀገር የፈጠሩ ሲሉ ይናገራሉ። በጦርነት ያጡትን ባድመን በድርድር ያስመለሱ፣ የመታቸው ህወሓትን ቀን ጠብቀው የመቱ፣ በሱዳን የኃይል አሰላለፍ ላይ ጉልህ ሚና የሚጫወቱ፣ ድንበር በማይጋሯ ሶማሊያ ፖለቲካ ውስጥ ገብተው የሚፈተፍቱ ናቸው ይሏቸዋል። የእርሳቸው ጦር ከሞቃዲሾ እስከ ኮንጎ አልማዝ ንግድ ድረስ በስፋት የተሰማራ፣ ለምዕራባውያን ያልተንበረከከ፣ በሴራ የሚያጠፋ እንጂ ያልጠፋ፣ በሙስና ፈጽሞ የማይታማ፣ ህዝቡን መስሎ የሚኖር ሲሉ ያሞካሿቸዋል። ነገር ግን በቀጠናው ላይ የኢሳያስ ሚና አፍራሽ ነው ሲሉ በርካቶች ይናገራሉ። የእርሳቸው የውጭ ፖሊሲ ከኢትዮጵያ መዝረፍ እንጂ መቀበልን የማያውቅ ነው ሲሉ ልሂቃኑ ትችትን ያቀርባሉ። ኤርትራ ከኢትዮጵያን ለማስገንጠል የሄዱበት ርቀት ወደብን ተጠቅመን ኢትዮጵያን በሃይማኖትና በብሔር በማበጣበጥ በወታደራዊ አቅም እንደ እስራኤል፣ በኢኮኖሚ እንደ ሲንጋፖር የሆነች ሀገርን እንመሰረታለን የሚል ከንቱ ቅዠት ነበርም። ባለፉት 20 ዓመታት የኢትዮጵያ ተቃዋሚዎችን ሸሽጎ ያኖሩት ሰው ፕሮፌሰር አስመሮም ለገሰንና ደራሲ ተስፋዬ ገብረአብን የመሳሰሉ ሰዎችን ቅራኔ እንዲያራግቡ በማድረግ በኢትዮጵያ ውስጥ የውስጥ ፖለቲካ አሉታዊ ሚናን ሲጫወቱም ሰንብተዋል። በተለይ የተስፋዬ ገብረአብ ድርሰቶች ግጭት ጠማቂዎች ነበሩ። ጥልቅ የሥነ ጽሑፍ አቅሙን በመጠቀም በኤርትራ የደህንነት ኃይሎች የተሰጠውን ተልዕኮ ሲፈጽምበት ነው የኖረው። ከጠቅላይ ሚኒስትር አብይ አህመድ ጋር እርቅ መፈጸማቸውን ተከትሎ የተካሄደው እርቀ ሰላም ተራርቆ የነበረውን የሁለቱን ሀገራት ግንኙነትም እውን ማድረግ አስችሎ የነበረ ቢሆንም ነገር ግን ተቋማዊ ወይም institutionalized ባለመደረጉ ምክንያት እርቁ ዘላቂ እንዳይሆን አድርጎታል። የጠቅላይ ሚኒስትር ዶክተር አብይ ልዩ መልእክተኛና የቀድሞ ርዕሰ ብሔር ዶክተር ሙላቱ ተሾመ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረ ገጽ ላይ በጽሑፍ ባወጡት አስተያየት መክሰሳቸው ይታወሳል። የሰሜኑ ጦርነት ሲቀሰቀስ ፕሬዝደንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ የኤርትራ ወታደሮች ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋልም ብሏል። ፕሬዝደንት ኢሳያስ የፕሪቶሪያውን ግጭት ማቆም ስምምነት ተጽዕኗቸውን ለማስፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ዶክተር ሙላቱ መናገራቸው ይታወሳል። ነገሩ የኢትዮጵያ መንግስት የአስመራን እንቅስቃሴ በቅርበት እየተከታተለ መሆኑንም ያሳያልም ተብሏል። ምናልባትም የሁለቱ ሀገራት የመከላከያ ሰራዊቶች በቅርቡ ቃታ ይስባሉ ተብሎም ተሰግቷል። ያ ከሁለተኛው የዓለም ጦርነት በኋላ በርካታ ዜጎችን የቀጠፈውን ጦርነት ማንም ሰላም ወዳድ አካል እንዲደገም አይፈልግም። ሁለቱ ጦርነቱን ያደረጉ ሀገራት ግን ወደ ሶስተኛው እየተንደረደሩ ይመስላል። በኤርትራ በኩል ከግብፅ ጋር በመሆን የአረብ ሊግን በማስተባበር ኢትዮጵያን የመውጋት ፍላጎት አለ። በኢትዮጵያ በኩል ኤርትራን ሰሜን ኮሪያ አድርጓታል ተብለው በምዕራቡ በኩል የሚታሰቡት ኢሳያስ አፈወርቂን ለመምታት ለኢትዮጵያ ፍቃድን ሊሰጡ ይችላሉ ተብሎ ይጠበቃል። ነገር ግን ሁለቱ ሀገራት ጦርነትን መሸከም የሚችል ኢኮኖሚም ሆነ ሶስተኛ ዙር ግጭትን የሚጠብቅ ዜጋ የላቸውም። በየትኛውም መንገድ ለሀገራቱ ሰላም ይመጣ ዘንድ የሁለቱ ዜጎች ጽኑ ፍላጎት ነው።